بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين. أحبتي في الله، من أكثر تلك البدع انتشارا بين المسلمين بدعة الاحتفال بالمولد النبوي የሚለው ርዕሳችን ምድር ላይ በርካታ ቢድዓዎች ተዘርግተዋል። ከነዛ እጅግ በጣም በብዛት ሰዎች ከሚያራግቡትና ከሚያግበሰብሷቸው ቢድዓዎች መካከል ዋነኛውና እንደ ቁንጮ ዋና ሆኖ የሚገኘው ቢድዓቱል ኢሕቲፋል ቢልመውሊድ ነበዊ፣ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበትን ዕለት ማክበር የሚለው الذي أصبح يسمى ظلما وزورا بذكر المولد النبوي፣ በግፍና በውሸት በማጭበርበር ነብዩ ዓለይሂ ሰላቱ ወሰላም የተወለዱበትን ዕለት ማስታወስ የሚለው ርዕሳችን ክፍል ሁለት። መጀመሪያ ሸሃደቱ አነ ሙሐመድ ረሱሉላህ፣ ነብዩ ዓለይሂ ሰላቱ ወሰላም የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው ብሎ የምስክር ቃል መስጠት ምንድነው? እንመልከት። ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ ያለ ሰው እሳቸውን መጻረር አይችልም። በዲናቸው ላይ አዲስ ቢድዓን መፍጠር አይችልም። እስኪ ይሄንን እንመልከት። معنى شهادة أن محمد رسول الله صلى الله عليه وسلم፣ ነብዩ عليه الصلاة والسلام የአላህ Subhanahu Wa Ta'ala መልእክተኛ ናቸው ብሎ የምስክር ቃል መስጠት። شهادة أن محمد رسول الله أي الإيمان الجازم أن محمد بن عبد الله هو رسول الله حقا። ይህ ማለት ቁርጠኛ የሆነ እምነት ነብዩ ዓለይሂ ሰላቱ ወሰላም የአላህ Subhanahu Wa Ta'ala መልእክተኛ ናቸው ብሎ ቁርጠኛ የሆነ እምነት ማመን ማለት ነው። ኢለል ኢንስ ወልጂን፣ ለሰው ልጆችም ለአጋንንቶችም የተላኩ፣ ወአነሁ ኻተሙል አንቢያ፣ የነቢያቶች ሁሉ መቋጫና መደምደሚያ ናቸው ብሎ ማመን፣ ወላ ነብየ በዕደህ፣ ከነብዩ ዓለይሂ ሰላቱ ወሰላም በኋላ ነብይ የለም ብሎ መወሰን ማለት ነው። قال الله تعالى قل يا أيها الناس بل እናንተ ሰዎች ሆይ إني رسول الله إليكم جميعا፣ እኔ ለእናንተ የተላኩኝ ለሁላችሁም የተላኩኝ የአላህ መልእክተኛ ነኝ በል ብሏል አላህ Subhanahu Wa Ta'ala ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ለሰው ልጅም ለአጋንንትም የተላኩ ናቸው ማለት ነው። ሱረቱል አዕራፍ 158 ላይ። الأدلة على صحة أن محمد رسول الله፣ ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ለመሆናቸው ማረጋገጫ ማስረጃ። الأدلة من القرآن አንደኛ قال الله تعالى محمد رسول الله፣ ሙሐመድ የአላህ መልእክተኛ ናቸው ይላል ሱረቱል ፈትህ 29 ላይ ማለት ነው። ሁለተኛ قال تعالى إذا جاءك المنافقون፣ ሙናፊቃኖች አንተ ጋር በሚመጡ ጊዜ قالوا ይላሉ نشهد እንመሰክራለን إنك لرسول الله፣ አንተ የአላህ መልእክተኛ በመሆንህ እንመሰክራለን ይላል። والله አላህ يعلم ያውቃል إنك لرسوله፣ አንተ የአላህ መልእክተኛ በመሆንህ አላህ ያውቃል ጠንቅቆ ያውቃል ይላል ሱረቱ ሙናፊቁን አንደኛው አንቀጽ ላይ ማለት ነው። الأدلة من السنة፣ ሱናን በተመለከተ ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ከሚያረጋግጡ ሱናዎች መካከል عن أبي هريرة رضي الله عنه፣ أبو هريرة يزجبت حديث عن رسول الله صلى الله عليه وسلم قال أمرت أن أقاتل الناس، سوچ ልጋደል ታዝዣለሁ አለ حتى يشهدوا أن لا إله إلا الله፣ ከአላህ Subhanahu Wa Ta'ala ውጭ በእውነት የሚመለክ አምላክ የለም የሚለውን የምስክር ቃል እስከሚሰጡ ድረስ፣ ወዩእሚኑ ቢ፣ በእኔም እስከሚያምኑ ድረስ፣ ወቢማ ጅእቱ ቢሂ፣ እኔ ይዤው የመጣሁትን መልእክት መመሪያ እስከሚያምኑ ድረስ ሰዎችን ልጋደላቸው ታዝዣለሁኝ። فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحقها وحسابهم على الله። ይህን ካደረጉ ደማቸውም ገንዘባቸውም ከኔ ይጠበቃል ይከበርላቸዋል ማለታቸው ነው። ኢላ ቢሐቂሃ ያው ኢስላም ባስቀመጠው መብት ካልሆነ በስተቀር፣ ምክንያቱም በዘካ መልክ ገንዘባቸውን እወስዳለሁኝ አላግባብ ህይወት የሰው ሙስሊም ከገደሉም ይገደላሉ ማለት ነው። ዝሙት ከሰሩ ሙሕሰን ከሆኑ ለምሳሌ ይገደላሉ የሚለው ማለት ነው። ወሒሳቡሁም ዐለላህ ቡኻሪና ማነው ሙስሊም ያለ ሐዲስ ማለት ነው። ሙስሊም ያለ ሐዲስ። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸው በቁርአንም ተረጋግጧል፣ በሱናም ተረጋግጧል ማለት ነው። ያው ለምሳሌ ነው ያቀረብነው እነኚህን ማለት ነው።
أركان شهادة أن محمد رسول الله ነብዩ عليه الصلاة والسلام የአላህ መልእክተኛ ናቸው ብሎ መመስከር ሩክኖች ማዕዘኖች አሉት ማለት ነው። ማዕዘናት አለው ማለት ነው። لشهادة أن محمدا رسول الله ركنان ሁለት ማዕዘኖች አሉት ማለት ነው። አንደኛ الإيمان والاعتراف برسالته صلى الله عليه وسلم ነብዩ عليه الصلاة والسلام የአላህ መልእክተኛ በመሆናቸው ማመንና ማረጋገጥ ማለት ነው። ይሄ አንዱ ነው ማለት ነው። قال تعالى محمد رسول الله ሙሐመድ የአላህ መልእክተኛ ነው ብሎ አላህ አስቀምጧልና ማለት ነው። ሁለተኛው اعتقاد عبوديته لله عز وجل ለአላህ Subhanahu Wa Ta'ala ባሪያ መሆናቸውን ማረጋገጥ ማለት ነው። የቅድሙ ምንድን ያለው? አንደኛው الإيمان والاعتراف برسالته የአላህ መልእክተኛ መሆናቸው ማመንና ማረጋገጥ። ሁለተኛው ደግሞ اعتقاد عبوديته لله عز وجل የአላህ ባሪያ ናቸው ብሎ ማረጋገጥ። قال الله تعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا سورة الإسراء መጀመሪያው አንቀጽ ላይ ማለት ነው። ጥራት ለዛ ጌታ ይገባው ባሪያውን እንዲጓዝ ያደረገ የሆነ ሌሊት ከተከበረው መስጂድ ሩቅ ወደ ሆነው መስጂድ ማለት ነው። ዙሪያውን የባረክነው ወደ ሆነው ሊኑሪየሁ ሚን አያቲና የኛን ተአምራቶቻችንን እናሳየው ዘንድ ማለት ነው። የኛን ተአምራቶች እናሳየው ዘንድ ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ነብዩ አለይሂ ሰላቱ ወሰላም የአላህ ባሪያ ናቸው ብሎ ማመን፣ የአላህ አገልጋይ ናቸው ብሎ ማመን ሁለተኛው ሙሐመድ ረሱሉላህ የሚለው ሁለተኛው ማዕዘን ነው ማለት ነው። ወሀዛን ሩክናኒ እነኚህ ሁለት ማዕዘኖች ينفيان الإفراط والتفريط في حقه صلى الله عليه وسلم ነብዩ عليه الصلاة والسلام ላይ ድንበር እንዳናልፍና ነብዩ عليه الصلاة والسلام በተመለከተ ክብራቸውንም እንዳንቀንስ ያደርጉናል ማለት ነው። ክብራቸውን ዝቅ እንዳናደርግና በእሳቸው ላይ ድንበር እንዳናልፍ የማይገባቸውን እንዳንሰጥ ያደርገናል ማለት ያደርጋሉ። فهو عبد الله የአላህ ባሪያ ናቸው። لا يعبد ማለት አይመለኩም ማለት ነው። ورسوله የአላህ Subhanahu Wa Ta'ala መልእክተኛ ናቸው። لا يكذب ማንም የማያስተባብላቸው የሆኑ ማለት ነው። እነኚህ ሁለት ማዕዘኖች ናቸው ማለት ነው። كيفية تحقيق الإيمان بالنبي صلى الله عليه وسلم በነብዩ عليه الصلاة والسلام ማመን እንዴት አድርገን ነው ልናረጋግጠው የምንችለው? لا يتحقق الإيمان بالنبي صلى الله عليه وسلم በነብዩ عليه الصلاة والسلام ማመን ሊረጋገጥ አይችልም إلا بأربعة أمور አራት ነገሮች ካልተሟሉ በስተቀር በነብዩ عليه الصلاة والسلام ማመን ሊረጋገጥ አይችልም። አንደኛ تصديقه فيما أخبر እሳቸው የሚናገሩትን ነገር በአጠቃላይ እውነት ብሎ መቀበል ማለት ነው። እውነት ብሎ መቀበል تصديق። قال الله تعالى ومن لم يؤمن بالله ورسوله فإنا أعتدنا للكافرين سعيرا سورة الفتح 13 ላይ አላህ ምን ይላል? በአላህና በመልእክተኛው እውነት ብሎ ያላመነ ይላል እኛ أعتدنا ይላል አላህ አዘጋጅተናል ለከሃዲያኖች ሰዒራ እጅግ በጣም አቃጣይ የሆነ እሳት ጀሃነምን አዘጋጅተናል ይላል። ስለዚህ ተስዲቁሁ ነብዩ عليه الصلاة والسلام ሙሉ በሙሉ እሳቸው የተናገሩትን ተስዲቁሁ ፊማ አኽበር የተናገሩትን ሙሉ በሙሉ የመቀበል ግዴታ አለብን ማለት ነው። ሁለተኛው ጧዓቱሁ ፊማ አመር የአላህ መልእክተኛ عليه الصلاة والسلام ያዘዙትን በአጠቃላይ ተግባራዊ ማድረግ ማለት ነው። የአላህ መልእክተኛ عليه الصلاة والسلام ያዘዙትን በአጠቃላይ ተግባራዊ ማድረግ። ተግባራዊ ማድረግ ስንል የአላህ መልእክተኛ ካዘዟቸው ነገሮች መካከል ቢድዓን ራቁ ብለው አዘዋል። ቢድዓ አዲስ በኢስላም ላይ የሚፈጠሩ ነገሮችን ራቁ ብለው አዘዋል። ስለዚህ መውሊድ የሚያወጡ ሰዎች፣ መውሊድ ላይ የሚጨፍሩ ሰዎች ይህንን እየተጻረሩ ነው ያሉት የነብዩ አለይሂ ሰላቱ ወሰላምን ትእዛዝ ማለት ነው። የእሳቸውን ትእዛዝ እየተጻረሩ ነው ያሉት ማለት ነው።
قال الله تعالى وأطيعوا الله ورسوله አላህና መልእክተኛውን ታዘዙ ይላል። إن كنتم مؤمنين አማኞች ከሆናችሁ አላህና መልእክተኛውን ታዘዙ ይላል። ሱረቱል አንፋል አንድ አንቀጽ ላይ ማለት ነው። ሶስተኛው اتباعه ነብዩ عليه الصلاة والسلام መከተል። اتباعه የአላህ መልእክተኛን عليه الصلاة والسلام መከተል። قال الله تعالى قل إن كنتم تحبون الله ከሆናችሁ አላህን የምትወዱ فاتبعوني እኔን ተከተሉኝ يحببكم الله አላህ ይወዳችኋልና ويغفر لكم ذنوبكم ለወንጀሎቻችሁም አላህ ምህረትን ይለግሳልና ማለት ነው። ይሄ ነው። والله غفور رحيم አላህ Subhanahu Wa Ta'ala እጅግ በጣም መሐሪና አዛኝ የሆነ ጌታ ነው። አልዕምራን 31 ላይ ማለት ነው። አራተኛ ተሕኪሙ ሸሪዓቲሂ ሰለላሁ ዐለይሂ ወሰለም የነብዩ ዐለይሂ ሰላቱ ወሰላም ሸሪዓ ተግባራዊ ማድረግ፣ የነብዩ ዐለይሂ ሰላቱ ወሰላም መመሪያ ዳኛ ማድረግ። ቃለ ተዓላ ፈላ ወረቢከ በጌታህ እምላለሁ ላ ዩእሚኑን አማኞች ሊሆኑ አይችሉም ሐታ ዩሐኪሙከ አንተን ዳኛ እስካላደረጉህ ድረስ ፊማ ሸጀረ በይነሁም በመካከላቸው በተከሰተው አለመግባባት ثم لا يجدوا في أنفسهم ከዛም በነፍሶቻቸው ውስጥ እስከማያገኙ ድረስ ሐረጀን ችግርን ሚማ ቀضይተ አንተ ከወሰንከው ውሳኔ መጨናነቅንና ችግርን ነፍሶቻቸው ላይ እስካላገኙ ድረስ በፍጹም አማኞች ሊሆኑ አይችሉም። ወይሰልሙ ተስሊማ እጅ እስከሚሰጡ ድረስ ይላል አላህ Subhanahu Wa Ta'ala አንተ ለወሰንከው ውሳኔ። ሱረቱ ኒሳ 65 ላይ ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው። ነዓም መልእክተኛ ለመሆናቸው ሙሐመድ ረሱሉላህ ለሚለው ሁለት ማዕዘናቶች አሉ። እነሱ ምንድናቸው? የአላህ መልእክተኛ መሆናቸውን ማመንና ማረጋገጥ፣ ሌላኛው የአላህ አገልጋይ ባሪያ መሆናቸውን ማረጋገጥ ማለት ነው። በሳቸው ማመንን ለማረጋገጥ ደግሞ አራት ነገሮች መሟላት አለባቸው። አንደኛ ተስዲቁሁ እሳቸው የአላህ መልእክተኛ ፊማ አኽበር በተናገሩት ነገር እውነት ብሎ ማረጋገጥ። ቀጥሎ ጧዓቱሁ ፊማ አመር ባዘዙት ነገር ላይ መታዘዝ። አራተኛው ኢትባዑሁ እሳቸውን መከተል፣ አዲስ በዲናቸው ላይ አለመፍጠር ማለት ነው። አራተኛ ተሕኪሙ ሸሪዓቲሂ የእሳቸውን ሸሪዓቸውን ዳኛ ማድረግ ማለት ነው። ሹሩጡ ሸሃደቲ አነ ሙሐመድ ረሱሉላህ ነብዩ አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ለሚለው ለዚህ ምስክር ቃል መስፈርቶች አሉ። لشهادة أن محمد رسول الله سبعة شروط ሰባት መስፈርቶች አሉ ይባላል። ልክ ላ ኢላሃ ኢላላህ የሚለው ቃል ሰባት መስፈርቶች ወይም ስምንት መስፈርቶች አሉ ብለው ዑለማዎች እንዳስቀመጡ ሙሐመድ ረሱሉላህ ለሚለውም لشهادة أن محمد رسول الله ሰባት መስፈርቶች አሉ። እነኚህን ሰባት መስፈርቶች ذكر هذه الشروط السبعة على وجه الإجمال العلامة حافظ الحكمي رحمه الله في كتابه 200 سؤال وجواب في العقيدة ከተሰኘው ኪታባቸው ላይ ወይም الأعلام السنة المنشورة ከተሰኘው ኪታባቸው ላይ ዓቂዳን በተመለከተ በጥያቄና በመልስ መልክ 200 ያዘጋጁታል ይህ ዓሊም ከዛ የተወሰደ ይላል። حيث تكلم عن شهادة أن محمد رسول الله ነብዩ አለይሂ ሰላቱ ወሰላም የአላህ ባሪያ ናቸው ብለው ሰዎች የምስክር ቃል ሲሰጡ ይህንን በተመለከተ ተናገሩና ثم قال أن العبد አንድ ባሪያ አሉ لا يدخل في الدين ዲን ውስጥ ሊገባ አይችልም፣ ኢስላም ውስጥ ሊገባ አይችልም ኢላ ቢሃቲን الشهادتين አሉ በእነኚህ በሁለቱ የምስክር ቃላቶች ካልሆነ በስተቀር يعني شهادة أن لا إله إلا الله وأن محمد رسول الله በሚለው ማለት ነው። وأنهما እነኚህ ሁለቱ ደግሞ متلازمتان አይለያዩም አሉ። فشروط الشهادة الأولى የመጀመሪያዋ የምስክር ቃል መስፈርቶች ማለትም لا إله إلا الله የሚለው የምስክር ቃል መስፈርቶች هي شروط في الثانية ሁለተኛዋ ምስክር ቃል ላይ መገኘት አለባቸው። ማን شهادة أن محمد رسول الله የሚለው ላይ ማለት ነው። كما أنها هي شروط في الأولى ራሷ أن محمد رسول الله የሚለው ራሱ መስፈርት እንደሆነ ለማን لا إله إلا الله ለሚለው ማለት ነው። እርሷም ደግሞ شهادة أن محمد رسول الله የመጀመሪያዋ ምስክር ቃል ላይ ያሉ መስፈርቶች እሷ ጋር ይቀመጣሉ፣ መምጣት መሟላት አለባቸው ማለት ነው። እና የመጀመሪያውን ሽሩጥ እንመልከት ማለት ነው። الشرط الأول العلم بمعناها نفيا وإثباتا። አንድ ሰው أشهد أن محمد رسول الله ሲል ምን እየተናገረ እንደሆነ ማወቅ አለበት ማለት ነው። ነፍየን ተቃውሞውን ማወቅ አለበት፣ ወኢስባተን የሚያረጋግጠውን ነገር ማወቅ አለበት። النفي نفي الرسالة والنبوة لمن بعده وختمها به ከነብዩ عليه الصلاة والسلام በኋላ ነብይ የለም ብሎ ማረጋገጥ አለበት ሰውየው ማለት ነው። ነብይና መልእክተኛ በፍጹም የለም። ወኸትሙሃ به ይሄ መልእክተኛ ነብይነትና ወይም መልእክተኛነት የሚባል ነገር በነብዩ عليه الصلاة والسلام እንደተቋጨ ማረጋገጥ አለበት ማለት ነው። قال تعالى ما كان محمد أبا أحد من رجالكم ሙሐመድ ከመካከላችሁ የማንም አባት አይደለም፣ ከእናንተ ከወንዶቻችሁ መካከል የማንም አባት አይደለም። ወላኪን ረሱላላህ ነገር ግን የአላህ መልእክተኛ ነው። ወኻተመ ነቢይን የነብያቶች ሁሉ መቋጫና መደምደሚያ ነው ይላል አላህ Subhanahu Wa Ta'ala። ወካነ አላሁ ቢኩል ሸይን ዓሊማ አላህ Subhanahu Wa Ta'ala ደግሞ በሁሉም ነገር ላይ አዋቂ የሆነ ጌታ ነው ይላል ሱረቱል አሕዛብ 40 አንቀጽ ላይ ማለት ነው። وعن جابر رضي الله عنه أن النبي صلى الله عليه وسلم قال نبي عليه الصلاة والسلام قال أنا قائد المرسلين قائد المرسلين የመልእክተኞች ሁሉ መሪ ነኝ አሉ። ወላ ፈኽራ ይህን ለጉራ አይደለም የምናገረው ለፉከሳ አይደለም አሉ። ወአነ ኻተሙ ነቢይን እኔ የነብያቶች ሁሉ መቋጫና መደምደሚያ ነኝ። ወላ ፈኽራ ይህም ለጉራ አይደለም የምናገረው አሉ። ወአነ አወሉ ሻፊዒን ለመጀመሪያ ጊዜ ሻፊዑ እኔ ነኝ አሉ። የማማለደው እኔ ነኝ አሉ የቂያማ ቀን። ወአወሉ ሙሸፍዒን ምልጃዬም ለመጀመሪያ ጊዜ ተቀባይነት የሚያገኘው የኔ ነው አሉ። ወላ ፈኽራ ይህንን ስናገር ለጉራ አይደለም ይላሉ። الدارمي وابن أبي عاصم في السنة والطبراني في المعجم الأوسط ያስቀመጡት ማለት ነው። ይሄ የመጀመሪያው ነው። النفي أشهد أن محمد رسول الله ስንል ነፍይ ማድረግ ከነብዩ عليه الصلاة والسلام ውጭ ሌላ መልእክተኛ የለም፣ ሌላ እስላምን የሚያስተምር ከሳቸው በኋላ ማንም የለም፣ የማንንም አንቀበልም ማለት አለብን ማለት ነው። ይህንን ማወቅ አለብን። ሁለተኛ አልኢስባት ማረጋገጥ፣ ኢስባቱ አሐቅየቲሂ ቢሪሳላ ወኑቡዋ ዱነ መን ሲዋ ከሳቸው ውጭ ማንም የሚገባው የለም፣ መልእክተኛነት የምትገባው ለሳቸው ብቻ ነው ብሎ ማስቀመጥ ማለት ነው። ለሳቸው ብቻ ነው ብሎ ማስቀመጥ። قال الله تعالى قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض በላቸው እናንተ ሰዎች ሆይ إني رسول الله إليكم جميعا እኔ ወደ ሁላችሁም የተላኩኝ ነኝ በል። الذي له ملك السماوات والأرض የሰባት ሰማያትና የምድር ገዢ የሆነው ጌታ መልእክተኛ ነኝ። የሰባት ሰማያትና የምድር ባለቤት የሆነው ጌታ መልእክተኛ ነኝ በል። ላ ኢላሃ ኢላሁ ከእርሱ በስተቀር በሐቅ የሚመለክ ጌታ የለም በል። ዩሕዪ ሕያው ያደርጋል፣ ወዩሚት ይገድላልም አላህ ከሱ የተላኩኝ መልእክተኛ ነኝ በል። ፈአሚኑ ቢላህ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ። النبي الأمي الذي يؤمن بالله وكلماته በዛ ነብይ እመኑ። الأمي ኡሚይ በሆነው الذي يؤمن بالله በአላህ የሚያምን በሆነው وكلماته በአላህ ቃላቶችም የሚያምን በሆነው በቁርአን በዚህ መልእክተኛ እመኑ። ወተቢዑሁ ተከተሉትም በላቸው ለዓለኩም ተህተዱን ትክክለኛውን መንገድ ትከተሉ ዘንድ ቅኖች ትሆኑ ዘንድ መልእክተኛውን ተከተሉት በል። ታዲያ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን እያሉ የሚያጭበረብሩ ሰዎች፣ በዲን ላይ በኢስላም ላይ አዲስ ፈጠራ የፈጠሩ ሰዎች ነብዩ ዓለይሂ ሰላቱ ወሰላም እየተከተሉ ነው ወይንስ ሌላ ነገር? وعن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم أنه قال والذي نفس محمد بيده የሙሐመድ ነፍስ በእጁ በሆነችው ጌታ እምላለሁ لا يسمع بي أحد من هذه الأمة እኔን በመላኬ ከዚች ኡማ አንድ ሰው አይሰማም፣ يهودي አይሁድም ይሁን ولا نصراني ክርስቲያንም ይሁን ثم يموت ከዛም የሚሞት ሲሆን ولم يؤمن بالذي أرسلت به በእኔና እኔ በተላኩ ይዤው በመጣሁት መልእክት ያላመነ ሲሆን አይሁድም ይሁን ነስራኒ አይሞትም ኢላ ካነ ሚን አስሐብ النار የእሳት ጓደኛ ቢሆን እንጂ ይላሉ ነብዩ አለይሂ ሰላቱ ወሰላም። ሙስሊም ያለ ሐዲስ ማለት ነው። እንግዲህ የመጀመሪያው ሸርጥ የመጀመሪያው መስፈርት እውቀት ማወቅ ማለት ነው። ነፍስ ተቃውሞ አለው ይህ ቃል። ለምን ከነብዩ አለይሂ ሰላቱ ወሰላም ውጭ ሌላ መልእክተኛ የለም፣ መልእክተኛነት በሳቸው ተቋጭቷል ብሎ ማመን፣ ከሳቸው ውጭ ሌላ የለም ብሎ መቃወም። ሁለተኛው ኢስባት መልእክተኛነት ለሳቸው ብቻ የተገባ ነው ብሎ ማረጋገጥ ማለት ነው። ይሄ ሁለተኛው ነው ማለት ነው። አሸርጡ ثاني ሁለተኛው እስቲቃኑ القلب بها ልብ ማረጋገጥ አለበት በዚህ ዙሪያ ላይ ማለት ነው። قال تعالى إنما المؤمنون አማኞች ብሎ ማለት الذين آمنوا بالله ورسوله እነዚያ ናቸው በአላህና በመልእክተኛው ያመኑ ثم لم يرتابوا ከዛም በአላህና በመልእክተኛው ካመኑ በኋላ ያልተጠራጠሩ የሆኑ። ልባችን እርግጠኛ ሊሆን ይገባዋል ማለት ነው። የአላህ መልእክተኛ መልእክተኛ በመሆናቸው ማለት ነው። ይሄ ነው። وعن معاذ بن جبل رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ ምን አሉ? ما من نفس تموت ማንኛውም ነፍስ አትሞትም وهي تشهد أن لا إله إلا الله ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚመለክ አምላክ የለም የሚል የምስክር ቃል የምትሰጥ ሆና ወአኒ ረሱሉላህ እኔም የአላህ መልእክተኛ በመሆኔ የምስክር ቃል የምትሰጥ ሆና አንዲት ነፍስ አትሞትም። يرجع ذلك إلى قلب موقن ይላሉ። ግን ይሄ ጉዳይ እርግጠኛ ወደሆነ ልብ ይመለሳል፣ ልቦና ይመለሳል አሉ። ኢላ ገፈረ الله ለሃ አላህ ምህረቱን የሚለግስላት ቢሆን እንጂ አሉ ነብዩ عليه الصلاة والسلام። النسائي في السنن الكبرى وابن ماجه وأحمد ነሳኢ የዘገቡት ኢብኑ ማጃህና ኢማሙ አሕመድ የዘገቡት وصححه الألباني في السلسلة الصحيحة ሼኹ አልአልባኒ ሶሒህ ያሉት ማለት ነው። يرجع ذلك إلى قلب موقن ይላሉ ነብዩ عليه እርግጠኛ ወደሆነ ቀልብ ማለት ነው። أشهد أن لا إله إلا الله وأن محمد رسول الله ሲል እርግጠኛ መሆን አለበት አሉ። ይህን እድል ያገኝ ዘንድ ማለት ነው። نعم። الشرط الثالث ሶስተኛው الانقياد لها ظاهرا وباطنا በዛሂርም በባጢንም በፍቃደኝነት ተግባራዊ ለማድረግ እንቅስቃሴ ማድረግ አለበት ማለት ነው። قال تعالى إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم አማኝ የሆኑ ሰዎች የሚገባቸው ወደ አላህና ወደ መልእክተኛው ጥሪ በተደረገላቸው ጊዜ ሊየሕኩመ በይነሁም በመካከላቸው ይዳኛቸው ዘንድ ፍርድ ይፈርድላቸው ዘንድ አየቁሉ ሰሚዕና ሰማን ወአጣዕና ታዘዝን ማለት እንጂ ሌላ ነገር አይገባቸውም የአላህ ደጋግ ባሪያዎች ይላል። ወኡላኢከ ሁሙል ሙፍሊሑን ስኬታማዎች ማለት ከእሳት የዳኑ ሰዎች ማለት እነኚህ ናቸው ይላል። ስለዚህ እንቅያድ እጅ መስጠት አለብህ ለነብዩ ዓለይሂ ሰላቱ ወሰላም መልእክት ማለት ነው። وعن أنس بن مالك رضي الله عنه قال جاء ثلاثة رهط ሶስት ሰዎች መጡ إلى بيوت أزواج النبي صلى الله عليه وسلم ወደ ነብዩ ዓለይሂ ሰላቱ ወሰላም ሚስቶች ቤቶች መጡ። يسألون ሊጠይቁ عن عبادة النبي صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም እንዴት አድርገው አላህን ያመልኩ እንደነበረ ስለሳቸው ዒባዳ ሊጠይቁ መጡ። فلما أخبروا ተነገራቸው ነብዩ ዓለይሂ ሰላቱ ወሰላም ይሄን ያደርጋሉ ይሄን ያደርጋሉ ተብሎ ተነገራቸው። كأنهم تقالوها يعني أي رأى كل منهم أنها قليلة ቀላል ነገር አድርገው ገመቱት ማለት ነው። يعني عدوها قليلة ለምንድን لما في نفوسهم أنها أكثر مما أخبروا به بكثير እነሱ የጠበቁት ነብዩ ዓለይሂ ሰላቱ ወሰላም ከባድ የሆነ ታላላቅ ስራ ይሰራሉ የሚል ግምት ነበራቸው። ሲነገራቸው ግን ቀለል አደረጉት ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ተግባራቸውን ማለት ነው። ፈቃሉ አሉ ወአይነ ነሕኑ ሚን ነቢይ ሰለላሁ ዐለይሂ ወሰለም አሉ። ውሳኔ ወሰኑ። የአላህ መልእክተኛ ይህን የሚሰሩ ከሆነ እኛ ደግሞ ስራ እየሰራን አይደለም ያለነው፣ የት ነው ያለነው እኛ አሉ። قد غفر له ما تقدم من ذنبه وما تأخر። ነብዩ ዓለይሂ ሰላቱ ወሰላም አላህ ያለፈውንም የሚመጣውንም ይቅርታ አድርጎላቸዋል። በአጠቃላይ ሁሉንም በይቅርታ አልፏቸው እያለ ይህን የሚያደርጉ ከሆነ እኛ የት ነው ያለነው አሉ ማለት ነው። ወልማዕና አን መን ለም يعلم بحصول ذلك له አላህ ይቅርታ እንዳደረገለት ያላወቀ ሰው ማለታቸው ነው። يحتاج الى المبالغه في العباده ዒባዳ ላይ ሊጠናከር ይገባዋል አሉ። عسى أن يحصل بخلاف من حصل له يعني عسى أن يحصل بخلاف من حصل له እኛም መጠንከር አለብን በዒባዳ ብለው ውሳኔ ወሰኑ ማለት ነው። قال أحدهم ከመካከላቸው አንዱ ምን አለ? أما أنا فإني أصلي الليل أبدا ምን ጊዜም ሌሊት ሶላት እየሰገድኩ አሳልፋለሁኝ አለ። وقال آخر ሌላኛው ምን አለ? أنا أصوم الدهر ولا أفطر ማፍጠር የሚባል ነገር ካሁን በኋላ የለም፣ አመቱን ሁሉ በአጠቃላይ በጾም እዘጋለሁኝ አለ። ከአመት አመት ምን ጊዜም ማለት ነው ህይወቱ እስካለ ድረስ። وقال آخر ሌላኛው ምን አለ? أنا أعتزل النساء ከሴት ጋር فلا أتزوج أبدا ከሴት ጋር ካሁን በኋላ አልተኛም፣ ከሚስት ጋር አልተኛም አለ። ከሚስቶቼ ጋር አልተኛም፣ ግብረ ስጋ ግንኙነት አልፈጽምም ማለት ነው። فجاء رسول الله صلى الله عليه وسلم إليهم ነብዩ عليه الصلاة والسلام እነኚህ ሰዎች ጋር መጡና فقال አለ أنتم الذين قلتم كذا وكذا ምክንያቱም የነብዩ عليه الصلاة والسلام ሚስቶች ስለነገሯቸው እናንተ ናችሁ እንዳለ ውሳኔ ወሰናችሁት አሏቸው። أما والله አሉ እኔ ግን አሉ በጌታ እምላለሁ إني ለأخشاكم لله አላህን እፈራለሁኝ አሉ። ከእናንተ ይበልጥ አላህን እፈራዋለሁኝ። وأتقاكم له ከእናንተ ይበልጥ አላህን እጠነቀቀዋለሁኝ አሉ። لكني ነገር ግን እኔ أصوم እጾማለሁኝ፣ وأفطر አፈጥራለሁኝ አሉ። وأصلي እሰግዳለሁኝ፣ وأرقد እተኛለሁኝ አሉ። وأتزوج النساء ሴትን ማገባለሁ ማለት ከሴቶች ጋር ግንኙነት ግብረ ስጋ ግንኙነት አደርጋለሁኝ አሉ። فمن رغب عن سنتي የኔን ሱና የጠላ ሰው አሉ فليس مني ከኔ አይደለም አሉ ነብዩ عليه الصلاة والسلام። ቡኻሪና ሙስሊም የዘገቡት ሐዲስ ማለት ነው። ስለዚህ ነብዩ عليه الصلاة والسلام መከተል አለብን። እንቅያድ በፍቃደኝነት ሳትገደድ በደስተኛነት የእሳቸውን ሱና የእሳቸውን መልእክት መከተል ሶስተኛው ሸርጥ ነው ማለት ነው። الشرط الرابع አራተኛው القبول لها መቀበል فلا يرد شيئا من لوازمها ومقتضياتها የነብዩ عليه الصلاة والسلام መመሪያ የሚጠቁመውን ነገር መመለስ የለብንም ማለት ነው። መቀበል አለብን። قال تعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم ቅድም አይተናል መግቢያው ላይ ማለት ነው። አማኞች ሊሆኑ አይችሉም። በጌታህ እምላለሁና አማኞች ሊሆኑ አይችሉም አንተን ዳኛ እስካላደረጉህ ድረስ ማለት ነው። በመካከላቸው በሚከሰተው አለመግባባት ያም ደግሞ አንተ ከወሰንክ በኋላ በደስታ እስካልተቀበሉት ድረስ ሳይጨናነቁ አማኞች ሊሆኑ አይችሉም። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال كل أمتي يدخلون الجنة إلا من أبى أمتي በአጠቃላይ ጀነት ይገባሉ እምቢ ያለ ሲቀር። قالوا يا رسول الله ومن يأبى ለመሆኑ ጀነት አልገባም ብሎ እምቢ የሚል አለን? قال من أطاعني دخل الجنة እኔን እሺ ብሎ የታዘዘ ጀነት ይገባል። ومن عصاني እኔን ያመፀ ግን فقد أبى እምቢ ብሏል፣ ጀነትን አይፈልግም ማለት ነው። አንድ ሰው ጀነት አልገባም እምቢ የሚል የለም ማለት ነው። ግን መልእክተኛውን የሚያምፅ እሳቸው ያላዘዙትን የሚያተራምስ እሳቸው የከለከሉትን ተግባራዊ የሚያደርግ እሳቸው ያዘዙትን ተግባራዊ የማያደርግ ሰው እምቢ ብሏል፣ ጀነት አልገባም ብሎ አመፀኛ ነው ማለት ነው። እምቢ ብሏል ማለት ነው። ሱብሃንአላህ ቡኻሪ ያለ ሐዲስ ማለት ነው። الشرط الخامس አምስተኛው الإخلاص لها ኢኽላስ በፍጹምነት መስራት አለበት ማለት ነው። قال تعالى يا أيها الذين آمنوا እናንተ አማኞች ሆይ لا تقدموا بين يدي الله ورسوله። ሱብሃንአላህ አላህና መልእክተኛው ያላዘዙትን ተግባራዊ አታድርጉ፣ አትቅደሟቸው ማለት ነው። አላህና መልእክተኛው ያላዘዙትን ተግባራዊ የሚያደርግ ሰው አላህና መልእክተኛውን እየቀደመ ነው ያለው ማለት ነው። ወተቁላህ አላህን ፍሩ፣ ኢነላሃ ሰሚዑን ዓሊም አላህ ሰሚና አዋቂ የሆነ ጌታ ነው። ስለዚህ መልእክተኛው ያላዘዙትን ተግባራዊ የምታደርግ ከሆነ ኢኽላስ የሚባለው ነገር የለም ማለት ነው።
وعن العرباض بن سارية رضي الله عنه العرباض بن سارية የተባለው ሰሐቢ قال وعظنا رسول الله صلى الله عليه وسلم موعظة بليغة ግብ የደረሰ የሆነ ጣራ የነካ የሆነ ተግሳጽ አደረጉልን ይላል። ذرفت منها العيون አይኖቻችን አነቡ ይላል። ووجلت منها القلوب ልቦናዎቻችንም ፈሩ ይላል። فقال قائل يا رسول الله ከመካከላቸው አንድ ሰው ምን አለ? የአላህ መልእክተኛ ወይ كأن هذه موعظة مودع አለ። ይህ እንደው የመሰናበቻ ተግሳጽ ምክር ይመስላል። فماذا تعهد إلينا የምትመክሩን ነገር አለን? አደራ የምታስቀምጡት ነገር አለን? ብለው ጠይቋቸው መልእክተኛውን። فقال የአላህ መልእክተኛ ምን አሉ? فقال أوصيكم بتقوى الله አላህን ፍሩ፣ አላህን እንድትፈሩ መክራችኋለሁኝ። والسمع أوصيكم بتقوى الله والسمع والطاعة እንድትሰሙና እንድትታዘዙም እመክራችኋለሁ። وإن كان عبدا حبشيا ሐበሻዊ የሆነ ባሪያ እንኳን ኃላፊና በእናንተ ላይ ከተሰጠው እንድትሰሙና እንድትታዘዙ እመክራችኋለሁ። ሐበሻዊ የሆነ ባሪያ እንኳን ቢሆን ኃላፊና የተሰጠውን ሰው መታዘዝ አለባችሁ፣ እሺ ብላችሁ መቀበል አለባችሁ አሉ። فإنه من يعش منكم ከእናንተ የሚኖር بعدي ከኔ ሞት በኋላ فسيرى በእርግጥ ያያል اختلافا كثيرا በርካታ መለያየትን ያያል። ተመልከቱ፣ በርካታ ናሉት ነብዩ عليه الصلاة والسلام። فعليكم ያን ጊዜ መድኃኒቱን ሊናገሩ ነው ነብዩ عليه الصلاة والسلام። فعليكم بسنتي وسنة الخلفاء الراشدين المهديين ቅንና ትክክለኛ የሆኑ የኔን ኹለፋዎች ሱናና የኔን ሱና ጭምድድ አድርጋችሁ ያዙ አሉ ነብዩ عليه الصلاة والسلام። የኔን ሱናና ቅን የሆኑ የኔን ምትኮች ሱና ተከተሉ አሉ ነብዩ عليه الصلاة والسلام። ተመሰኩ ቢሃ ጭምድድ አድርጋችሁ ሙጭጭ አድርጋችሁ ያዙ አሉ። ወዐዱ ዐለይሃ ቢነዋጅድ በክራንቻዎቻችሁም ንክስ አድርጋችሁ ያዙ። የኔን ሱናና የኔን ተከታዮች ማለትም የኔን ምትኮች የኹለፋዎችን የአቡበከር፣ የዑመር፣ የዑስማን፣ የዓሊ የነሱን ሱና ሙጭጭ አድርጋችሁ ያዙ፣ በክራንቻዎቻችሁ ንክስ አድርጋችሁ ያዙ አሉ ነብዩ عليه الصلاة والسلام። ወኢያኩም አስጠነቅቃችኋለሁ ወሙሕደሳት ኡሙር አዲስ ከሚከሰቱ ነገሮች አስጠነቅቃችኋለሁ አሉ። ፈኢነ ኩለ ሙሕደሰትን አዲስ የሚከሰቱ ነገሮች ቢድዓቱን ቢድዓዎች ናቸው በአጠቃላይ አሉ። ወኩለ ቢድዓትን ቢድዓ ደግሞ በአጠቃላይ ኩለ ቢድዓ በአጠቃላይ ቢድዓ ضላላ ጥመት ነው። ቢድዓን የሚያተራምስ ሰው ራሱ ዷል ነው፣ ጠማማ ነው ማለት ነው። ጠማማ ነው። ተመልከቱ። ስለዚህ መውሊድ الاحتفال بالمولد النبوي طيب ሙሕደስ ነው፣ በዲናችን ላይ የተፈጠረ ነገር ነው። ضላላ ጥመት ነው ማለት ነው። የነብዩ عليه الصلاة والسلام ሱና አይደለም፣ የኹለፋዎች ሱና አይደለም፣ ሙሕደስ ነው ማለት ነው። የነብዩ عليه الصلاة والسلام ሱና ያልሆነና የኹለፋዎች ሱና ያልሆነ በአጠቃላይ ሙሕደስ ነው፣ ቢድዓ ነው። ቢድዓ ደግሞ ضላል ነው አሉ። ضላል ደግሞ የእሳት ነው ያሉት ነብዩ عليه الصلاة والسلام ማለት ነው። ይህን ሐዲስ رواه أبو داود والترمذي وابن ماجه وأحمد والدارمي والبزار وابن حبان والطبراني في المعجم الكبير والحاكم، وقال الترمذي حسن صحيح وصححه الحاكم ووافقه الذهبي. من هو لما وصلوا صحيح أرجوتال حسن أدرجوتال وصححه الألباني شيخ الألباني صحيح نو بلوتال مالته. الشرط السادس ስድስተኛው الصدق المنافي للكذب እውነት ብሎ መቀበል ውሸትን የሚጻረር የሆነ የሚቃወም የሆነ እውነት ማለት ነው። قال تعالى إذا جاءك المنافقون ሙናፊቆች አንተ ጋር በሚመጡ ጊዜ قالوا ይላሉ نشهد እንመሰክራለን إنك لرسول الله አንተ የአላህ መልእክተኛ መሆንህ እንመሰክራለን ይላሉ። والله አላህ يعلم ያውቃል إنك አንተ لرسوله የአላህ መልእክተኛ እንደሆን ታውቃል። والله አላህ يشهد ይመሰክራል إن المنافقين لكاذبون ሙናፊቆች አጭበርባሪ፣ ቀጣፊዎች፣ ውሸታሞች መሆናቸውን አላህ ያውቃል። ሱረቱ ሙናፊቁን መጀመሪያው አንቀጽ ላይ ማለት ነው። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم ما من أحد يشهد أن لا إله إلا الله አንድ ሰው አይኖርም የሚመሰክር ከአላህ Subhanahu Wa Ta'ala ውጭ በእውነት የሚመለክ አምላክ የለም ብሎ وأن محمد رسول الله ሙሐመድ عليه الصلاة والسلام የአላህ መልእክተኛ ናቸው ብሎ የሚመሰክር አይኖርም። صدقا من قلبه ከልቡ እውነተኛ ሲሆን ማለት ነው። إلا حرمه الله على النار አላህ ይህን ሰው ከእሳት እርም የሚያደርገው ይሆን እንጂ እሳትን እርም ያደርግባታል ማለት ነው። አትበላውም ይህን ሰው ማለት ነው። አልቡኻሪ ወሙስሊም ቡኻሪና ሙስሊም የዘገቡት ሐዲስ ማለት ነው። الشرط السابع ሰባተኛው መሐበቱሃ መውደድ ያለብን ቃላቷን ማለት ሙሐመድ ረሱሉላህ ቃላቷን መውደድ ያለብን። ቃለ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ አላህን የምትወዱ ከሆነ እኔን ትወደድ እኔን ተከተሉኝ የሚለው ዩሕቢቡኩም አላህ አላህ ይወዳችኋልና ማለት ነው። አልአያ وعن أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم لا يؤمن أحدكم كما كاكلاتو عند سو ሊያምን አይችልም حتى أكون እኔ እስከምሆን ድረስ أحب إليه እሱ ጋር ይበልጥ ተወዳጅ من والده ከወላጁ وولده ከልጁም والناس أجمعين በአጠቃላይ ከሰው ዘር ማለት ነው። እኔ እሱ ጋር ይበልጥ ተወዳጅ እስካልሆንኩ ድረስ አማኝ ሊሆን አይችልም። ቡኻሪና ሙስሊም የዘገቡት ሐዲስ ማለት ነው። ይሄ ነው ዲናችን የሚያስተምረን ማለት ነው። እንግዲህ ሙቅተዳ ሸሃደቲ አነ ሙሐመድ ረሱሉላህ ሙሐመድ ረሱሉላህ የሚለው የምስክር ቃል የሚጠቁመው ነገር ምንድነው? አራት ነገሮችን ይጠቁማል ማለት ነው። ለሸሃደቲ አነ ሙሐመድን ረሱሉላህ ሙቅተዳያቱን ወለዋዝሙ ከዚህ ምስክር ቃል የማይለያዩ የሆኑ ነገሮች አሉ ማለት ነው። እነሱም አራት ናቸው። ቅድም በመግቢያው ላይ እንዳየነው ጧዓቱ ፊማ አመር ያዘዙትን ነገር በአጠቃላይ መታዘዝ ማለት ነው። ባዘዙት ነገር ላይ መታዘዝ። قال تعالى وأطيعوا الرسول لعلكم ترحمون መልእክተኛውን ታዘዙ አላህ ያዝንላችሁ ዘንድ እያለ ነው አላህ Subhanahu Wa Ta'ala። ሁለተኛው ተስዲቁ ፊማ አኽበር በተናገሩት ነገር ላይ እውነት ብሎ መቀበል ማለት ነው። እውነት ብሎ መቀበል። قال تعالى وما ينطق عن الهوى إن هو إلا وحي يوحى። وما ينطق عن الهوى ከልብ ወለዱ የሚናገር አይደለም ይላል አላህ Subhanahu Wa Ta'ala ነብዩ ዐለይሂ ሰላቱ ወሰላም በተመለከተ ማለት ነው። إن هو إلا وحي يوحى እሱ አይደለም ከአላህ Subhanahu Wa Ta'ala የሚወረድ ወህይ እንጂ ሌላ አይደለም ይላል። ሶስተኛው اجتناب ما نهى عنه وزجر ነብዩ ዐለይሂ ሰላቱ ወሰላም የከለከሉትንና ያወገዙትን ነገር መራቅ መታቀብ አለብን ከዚህ ነገር ማለት ነው። መራቅ አለብን። قال تعالى وما آتاكم الرسول መልእክተኛው የሰጣችሁን ያመጣላችሁን فخذوه ተቀበሉት ያዙት። ወማ ነሃኩም ዐንሁ የከለከላችሁን በአጠቃላይ ፈንተሁ ተከልከሉ። አራተኛ አላ ዩዕበደ አላሁ ኢላ ቢማ ሸረዐ አላህ Subhanahu Wa Ta'ala ላይመለክ አላህ Subhanahu Wa Ta'ala በደነገገው ማለትም ነብዩ ዐለይሂ ሰላቱ ወሰላም በዘረጉት መንገድ ላይ ብቻ እንጂ አላህ በሌላ መመለክ የለበትም ማለት ነው። ለምን? ኩሉ ዐመልን ቢላ ሙታበዓ ማንኛውም ስራ ነብዩ ዐለይሂ ሰላቱ ወሰላምን ሳይከተል አንድ ሰው የሚሰራው ስራ ላ የዚዱ ሳሂበሁ ኢላ ቡዕደን ሚን አላህ ዐዘ ወጀል ከአላህ Subhanahu Wa Ta'ala እንዲርቅ ነው የሚያደርገውና ምን ጊዜም ማለት ነው። አንድ ሰው ስራ ሲሰራ ነብዩ ዐለይሂ ሰላቱ ወሰላምን ካልተከተለ ከአላህ Subhanahu Wa Ta'ala እንዲርቅ ያደርገዋል ምን ጊዜም ማለት ነው። ለምን? አላሁ ዐዘ ወጀል ላ ዩዕበዱ ኢላ ቢማ አመር ኢላ ቢማ አመር ባዘዘው ነገር ብቻ ነውና አላህ የሚመለከው ማለት ነው። ላ ቢልአህዋ ወላ ቢልአራ አላህ Subhanahu Wa Ta'ala በስሜትና በተለያዩ ግንዛቤዎች አይደለም የሚመለከው ነብዩ ዐለይሂ ሰላቱ ወሰላም በዘረጉት መንገድ ላይ ብቻ። አና ዓኢሻ ረዲየላሁ ዐንሃ قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا በዚህ ጉዳያችን ላይ በኢስላም ላይ አዲስ ነገር እንዲፈጠር ያደረገ ما ليس منه ዲናችን የማያውቀውን ነገር ማለት ነው فهو رد ባጢል ነው፣ ተቀባይነት የለውም። ቡኻሪ ሙስሊም ያለ ሐዲስ ማለት ነው። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብለን ከመሰከርን በዲናቸው ላይ አዲስ ነገርን መፍጠር የለብንም ማለት ነው። ሸሃደቱ አነ ሙሐመድ ረሱሉላህ ማዕናው ምን እንደሆነ አይተናል። ናም ከዛም ሩክኖች ማዕዘናቶቹ ስንት እንደሆኑ አይተናል። መስፈርቶቹን በተመለከተ አይተናል። በእሳቸው ነብይነት ማረጋገጥ እምነታችን ይረጋገጥ ዘንድ ምን ነገር መሟላት ምን ነገሮች መሟላት እንዳለባቸውም አይተናል ማለት ነው። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ መናገሩ ሙጀረድ ንጥቅ ቢላ ዐመል ፋይዳ የለውም። መናገር ብቻ አይደለም የተፈለገው ማለት ነው። ፈላ የንፈዑ العብድ ሸይአን መናገሩ ብቻ አንድ ባሪያ ሊጠቅመው አይችልም።
ولو ادعى أنه من أشد الناس محبة لرسول الله صلى الله عليه وسلم ነብዩ عليه الصلاة والسلام በጣም እወዳቸዋለሁ ብሎ ቢከራከር እንኳን ሊጠቅመው አይችልም። فالعبرة بالعمل ተግባራዊ ማድረግ ማለት ነው። ወደ ስራ መቀየር አለበት ጉዳዩ ማለት ነው። لا بالادعاء والانتماء በሙግትና ወደ እሳቸው መጠጋት የእሳቸው ተከታይ ነኝ ማለቱ አያዋጣም ይላሉ ዑለማዎች ረሒመሁሙላሁ ተዓላ። ይህንን ማሟላት አለብን። ይህንን ካሟላን ደግሞ በዲናቸው ላይ በነብዩ ዓለይሂ ሰላቱ ወሰላም ዲን ላይ አዲስ ነገር እንዳንፈጥር ያግዘናል ማለት ነው። وفق الله الجميع لما يحبه ويرضاه. أسأل الله عز وجل أن يرزقنا العلم النافع والعمل الصالح وأن يجنبنا من البدع والمحدثات إنه ولي ذلك والقادر عليه والله جل وعلا أعلم وأحكم.